ናገር ይባላል ማለት ነው። ቀኑ ያልፋል፣ ግን የተናገራችኋት ቃል ክፉ ቃል ውስጥ ልብ ላይ ትቀመጣለች። ያቺ ቃል ደግሞ የተናገራችኋት ቃል ትተውታላችሁ፣ ነገሩን ትታችሁትም ከጓደኞቻችሁ ጋር ይሁን ከማንም ጋር ብትቀጥሉ ግን ያ ነገር የሆነ ትንሽ ነገር ሲያስከፋችሁ ወይም ደግሞ ሲያደርግ የመጀመሪያው ነገር ልባችሁን በሰላም ወደ ቤትሽ አበቃሽ።
ያው በበረሃ ማለት ነው። አንዳንዴ ፈተና እንትን ሲላችሁ ፈተናችሁን ታልፋላችሁ ማለት ነው። እና በጣም ደስ ይላል መግባቷ ማለት ነው። ያን ሁሉ ፈተና አልፋ፣ ያን ሁሉ በረሃ አልፋ ወደ ኢትዮጵያ መግባቷ ደግሞ በጣም ደስ ይላል። ለምን መሰላችሁ? ህጋዊ ፓስፖርት ይዛችሁ እንኳን ብዙ ነገሮች ሊከሰቱ ይችላሉ፣ እንኳን በበረሃና እና እሷ ደግሞ ህጋዊ ሆና ህገ ወጥ ሆና መጣች ማለት ነው። ህጋዊ ሆና ሄዳ አንዳንዴ እንደዚህ ነው። ሰይድ በቀደም ለታ ካያችሁት ቪዲዮውን ትንሽ አስገብቻለሁኝ የሱመያ ሲያልቅ ማለት ነው። ሰይድ እንትን ያለው ቪዲዮ ላይ
ይጠሯታል የሆነ ቦታ እዛ ሙስጠፋ ጋር ይሄዳል። ብቻ እንጃ የሆነ ነገራቸው ዝብርቅርቅ ብሎ ነበረ ማለት ነው። ተገናኝተን ነበረ ሳይሆን ብዙ ጊዜ አግኝተዋለች ቪዲዮ እንደተለቀቀ ማለት ነው። እንግዲህ ሰላም እስካሁን ድረስ አላገኘችኝም፣ ለማግኘትም ለመደወልም አልሞከረችም። ምክንያቱም እዚህ ጋርም
መደባደብ የሰው ልጅ እኮ
ማለት እኔ አላውቅም፣ ምናልባት መግባት ራሱ እያስጠላኝ ነው ማለት ነው።
ትንሽ ነፍስ ትንሽ አደግ ስትሉ የልጅ አባት ስትሆኑ ምን ስትሆኑ ባለትዳር ስትሆኑ ያው ሁሉ ነገር የምታሳልፏቸው ነገሮች ብዙ ነገር አሉ።
እና እንግዲህ ለወዳጆቼ ለሁሉም ነው የገባሁት ማለት ነው። በእርግጥ እኔ አልሐምዱሊላህ ጠላት የለኝም፣ ወዳጅ ነው ያለኝ።
የሰይድ ግን አሁን እየባሰ ነው የመጣው።
አላህ ይውደዳችሁ ከኔ የበለጠ አላህ ይውደዳችሁ ማለት ነው።
ሰውን ባገኘው ቁጥር በቦክስ ማጠጣት
እና እንግዲህ ሰላም በሰላም ስለገባ
ቦክስ ቦክስ እያጫወተው ነው እና በጣም የሚገርም ነገር ነው። እና ውድ ቤተሰቦቼ እኔ በበኩሌ የሰይድን ስራ አሁን እየተቀበልኩት ማለት እንዴ ዝም ብሎ ሰውን መደባደብ ምንድን ነው እንደዚህ አይነት ነገር እና ጥሩ አይደለም።
ደግሞ አንተ ወንድ ነህ። እስቲ በአዲስ አበባ ኤርፖርት ተሳፍረህ እኔ አንተን ካልሰራሁልህ
ሰይድ የሚሰራው ስራ ማለት ነው። አሁን አሁን ሳየው የሆነ የማን አለብኝ ካለኔ ሰው የለም መሰለኝ የሚለው እና በጣም እየገረመኝና እየደነቀኝ የመጣው እሱ ነው።
አንተ ለማንም የማትሆን ሰው ነህ። እኔ እናንተ ግን እንገናኝ።
የሰው ልጅ እኮ ፈተናዎችን ሊመጡ ይችላሉ፣ ብዙ ነገሮች ሊመጡ ይችላሉ።
እንደዚህ ልክ ነው አይደለ? እኔ
ግን ያንን ነገር እያሳለፋችሁ ነው እንጂ በድብድብ አይደለም ሁሉም
እንደዛ መያዝ ስትችል እዛ ላይ ፓስፖርቷን ተቀምጠ ምናምን ትጨቃጨቃለች።
ማለት ነው።
ወደ ሌላ ነገር ህይወቷን እየመራ ነው። ወደ ሌላ ነገር ልጆችን እያመጣ ነው።
አይደለም ሁሉ እንትን የሚካሄደው እና በጣም በሚገርም ሁኔታ እዚህ ጋር እያያችሁ ነው።
ስለዛ ነገሮችን በአፋጣኝ መፍትሄ
ልጅቷ ስልክ
እና ይህም ብቻ አይደለም ያለችው፣ ብዙ ነገር ነው ያወራችው። እንደሰማችሁት ነው።
ቪዲዮ
አላቃትም፣ ወላሂ ልጅቷን አላቃትም።
እና በጣም በሚገርም ሁኔታ እዚህ ጋር እንትን እያለ ነው ማለት ነው።
በዋትሳፕ ነው ድምፅ ያስቀመጠችልኝ። አንቺን እንዳለያየች አድርጌ ቆጥሬ ነው እኔ ከዛ በኋላ እህቴን ራሱ እስከ መጨረሻው ነው የምጣላት።
እና
እሷ በኩል ከሆነ አልቆልሽ የምትሄጂው ማለት ነው።
ለማንኛውም አንተ ልጆችህን ማግኘት ከፈለግ በትህትና እንጂ በዱላና በሰው ወሬ አይደለም መመካት ያለብህ።
እንዴት አባትና ልጆች አለያይታ ወደ ጀርመን እንዲሄዱ ታደርጋለች፣ ትወስዳለች። ይህን ነገር ካደረገች እኔና እሷ የመጨረሻ እንደማኩረፍ ነገር ሆነች እና ከሱመያ ጋር ነው የሚገናኙት የሚያወሩትም።
ወሬም ሊሆን ይችላል፣ ወሬም ሊሆን ይችላል። እንዴ ሰው አሻራ አይሰጥም እንዴ? ሰው
ያለችበትን በሚስጥር አወጣታ የሆነ ነገር ብላ እኔን እንደማገናኘት ትታ እሷን process ጨርሺ ብላ process ጨርሳላት ወደ ጀርመን ልትወስዳት ወደ ጀርመን ልትወስዳት እሷ ብቻ ነች ይሄንን ጉዳይ የምትሰራው የምታደርገው።
ኤምባሲ ማለት ነው። ለማንኛውም ሰላም ገብታለች። ያው ሰይድም ፓስፖርት
እና ወደ ጀርመን ልትወስዳት ታናሽ እህቴ ጀርመን ያለችዋ
ሁሉን ነገር አጠፋፍቶ ነው
ደራ ወይም ሰኪና ይህ ነገር አያዋጣሽም፣ ባልና ሚስት አለያይተሽ ጭራሽ ኢትዮጵያ ውስጥ እንፈልግ ያላገኟት ጀርመን ድረስ መጥቼ እንድፈልጋት እንዳይሆን ሀሳብሽ።
ወይ ሱመያ ትደውላለች
ነገር የሆነ ነገር የሚባል ነገር እሰማለሁ፣ ግን እኔ እዛ ሳይሆን ሀገራቸው ላይ ቁርአንም እየተማሩ ትምህርታቸውን እየተማሩ ነው የምፈልገው። እኔ ኢትዮጵያ ውስጥ ተምሮ ያደገ ሰው ነው
ምን ይታወቃል?
አላህን የሚፈራው ፈሪሃ እግዚአብሔር ያለው ኢትዮጵያ ውስጥ ተምሮ ያደገ ሰው ብቻ ነው።
ማዳመጥ ጥሩ አይደለም። የሰው ጥሩ አይደለም።
ብዙ ሀገር ያሉት ደግሞ ያው እስከዚህም ናቸው ማለት ነው።
ማዘጋት ትችላለች።
አንድ ነገር እንኳን
እና ሰይድ ትክክል ነው ብዬ በምንም ነገር አላስብም። ትክክል አይደላችሁም ሁላችሁም። አንቺም ልጆቹን ማሳየት አለብሽ፣ ልጆቹን ማሳየት በቃ አባት ነው አይደል እንዴ? ልጆቹም እኮ ሲያድጉ ሊወቅሱሽ ይችላል። ለነገሩ እኔ እሱ አባት አይመስለኝም። በቃ አሁን እኮ እኔ ሱመያም ራሱ ብትገናኝ ለሱመያም እንደዚህ እየተደባደበ በቦክስ እየተደባደበ ልጆቿን የሚሰጣት አይመስለኝም ሰይድ ራሱ ማለት ነው። እኔ በሱ ነው እንትን የምለው። እንደውም ሱመያ ልጆቿን ባታሳይ ነው የምለው። ለምን መሰላችሁ? እሱ የሆነ በቃ እየተጠናወተው ነገር አለ ማለት እኔ በፊት ሰይድ የምናውቀው ቪዲዮ ሲሰራ በትትናና በቀልድ በምን ነው። አሁን እኮ የምናውቀው በቦክስ በከራቴ በምናምን በምናምን እንዴ ዛሬ ልጆችን እንዴት ነው ለእሱ አሳልፈሽ የምትሰጪው?
እኔ ለእብድ አሳልፈሽ ስጪ አልልሽም ልጆችሽን። ደግሞ ሕግም እኮ ቢሆን ከ5 ዓመት በታች የሆኑ ልጆች ከእናታቸው ጋር እንጂ ከአባታቸው ጋር ብሎ አይፈርድም። እሱም ቢሆን ማለት ነው በፍቃደኝነት ካልሆነ ልጆቹን ማየት እና መንከባከብ ነው እንጂ የሚችለው፣ ልጆች ከእናታቸው ጋር እራሳቸው መልጠው አባታችን እስካላሉ ድረስ ከእናታቸው ጋር ነው መኖር ያለባቸው ማለት ነው። እና ሰይድ በትክክለኛው ነገር እየሄድክ ልጆችህን ማየት ትችላለህ እንጂ በዱላና በድብድብ በምን እንደዚህ በማለት ሰው በማሳሰር ሰው በማስደብደብ ፓስፖርት በመቀማት አይደለም። ሱመያም ደግሞ ይኸው አልሄደችም። ጀርመን ልትሄድ ነው፣ ልጆችን ይዛብኝ ልትሄድ ነው የምትለው አንተ ነው። ልጅ ማደግ ያለበት እውነቴን ነው የምላቸው፣ ልጅ ማደግ ያለበት በምንም ነገር ኢትዮጵያ ውስጥ ነው፣ በሁሉም ነገር። እንደውም አሁንስ ኢትዮጵያም እየተበላሸ ነው እንጂ ልጅ ማደግ ያለበት በአሁኑ ራሱ በአሁኑ ደረጃ ቢሆን ኢትዮጵያ ውስጥ ነው። ለምን ሌላው ሀገር ስትሄዱ ለምን እንደዚህ አረጋችሁ፣ ለምን እንደዚህ ሆንኩኝ፣ ለምን እንደዚህ ሆነ ተብሎ እንትን ይላል። ልጆች ማደግ ያለባቸው ትምህርታቸውን መማር ያለባቸው ኢትዮጵያ ውስጥ ነው። እኔ ይህንን እቀበለዋለሁ። በምንም ደረጃ ቢሆን እንደ ኢትዮጵያ ትምህርት ቤትም እንደ ኢትዮጵያ የለም፣ ስነ ስርዓትም እንደ ኢትዮጵያ የለም። እኔ ከኢትዮጵያ እና እኔ ከነበርኩበት ሀገር ከኢትዮጵያ ቀጥሎ እሱ ሀገር ይመስለኛል ለትምህርት ፍላጎት ያላቸው፣ የልጆቻቸውን ስነ ስርዓት ለልጆቻቸው እንትን ያላቸው። ሌላው ሀገር በቃ የልጆቹን እንትን ብቻ ነው፣ ልጆቹ የፈለጉትን ብቻ ነው የሚያደርጉት። እና ስለዚህ እሱ ትክክል ነው። ልጆችህ ኢትዮጵያ ውስጥ ነው ማደግ ያለባቸው፣ ኢትዮጵያ ውስጥ ነው ትምህርት መማር ያለባቸው። እሱን እንቀበላለን። ግን እህትህንም ይህን ሁሉ ዛቻ ማድረግ ምን ማድረግ፣ አሜሪካንም ተማሩ የትም ተማሩ፣ እሱ አላህ ፈቅዶ ተሰጠው ጥሩ ልጆች ሊሆኑልህ ይችላል። ፈጣሪ ነው የሚያውቀው። እና ብዙም እንትን ባትል ሱመያም ያው አለችልህ ማለት ነው። እሷ አልሄደችም፣ ዝም ብሎ አይደለም ጀርመን የሚገባው፣ ብዙ ነገሮች ሊያስፈልጉ ይችላሉ። ብዙ ብዙ process ኦች እንትን ሊባሉ ይችላሉ እንጂ ልጅ ይዞ ዝም ብሎ ጀርመን የሚገባ መስሎ ተሳስተሃል፣ ተሳስተሃል ሰይዶ። ብትረጋጋ አስበህ ይህን ሁሉ እንትን ጭቅጭቅ ትታችሁ ልጆቻቸውን ተስማምታችሁ፣ እኔ በበኩሌ አዩ አሁን እያበደች ነው ያለችው። እንደውም ትናንትና የሰራችው ቪዲዮ ላይ ሱመያ ያለችበትን አውቃለሁ። እንደውም አዩ መንፈሱን አባታለች ማለት ነው። ሱመያ አዳማ ውስጥ ነው ያለችው። ሱመያ አዳማ ነች ያለችው እያለች ነው። ከአዲስ አበባም አልፋ አዳማ ነው ያለችው እና ሱመያ ያለችበትን አውቃለሁኝ እያለች ነው። ሰይድን ይዤ ልምጣና ሰይድ ይምጣና ሰተት አድርጌ ይዤ እሄዳለሁኝ። እኔ ሰው ብልክፈይና አሳይሻለሁ ብሎኛል እያለች ነው። መንፈሱን አባታለች እና እስቲ ያሳዩሽ ያሳዩሽ ማለት ነው። ሰይድም ያገኛት ሱመያን። ሰይድ ተፈለግሽው ይመጣልሻል፣ ግን እሱ እኮ አሁን እፈታሻለሁ እያለች ነው። ደግሞ አንቺ የምትሰሪያቸው እንትን እኔ አንዳንዴ ሰይድ የምትናገረው ነገር በጣም ይገርመኛል። ያገባህት ሚስት አታይም እንዲ አስፋልት ላይ ምን እንደምትሰራ እንዴት እንደምትሆን። እኔ አንዳንዴ የሌላ ሀገር ዜጋ ስትሳደቡ በጣም ትገርሙኛላችሁ። አሁን እሷ ባለትዳር ነኝ ብላለች፣ ሙስሊም ነኝም ብላለች አይደል እንዴ? ጠጉሯን ለቃ አይደል እንዴ? በውግ የተሰራ ጠጉሯንና artificial ጥፍራቸውን ቀጥለው። እኔ በሚገርማችሁ ነገር ማለት ነው በሮመዳን ጊዜ እኔ COC እማር ነበር እና እኔ የነበርኩበት ሀገር ማለት ነው እንኳን ሜካፕ በሮመዳን ጊዜ ምንም ነገር ምንም ነገር አይቀቡም። እግዚአብሔርን እውነቴን ነው የምላችሁ። ግን እኛ የኢትዮጵያውያኖችን ሳያቸው ሜካፓቸው እንደ ጉድ የማይቀቡት ነገር የለም በሉ። ጥፍራቸውን ተሰርተው በሮመዳን ጊዜ ማለት ነው። በጣም ገርሞኝ በቃ መንገድ ላይ ሳያቸው በጣም እየገረመኝ ነበር።
ቆይ እነዚህ ልጆች እነዚህ ሰዎች እየጦሙ ነው ወይስ ምን እያሉ ነው እል ነበረ። ማለት በጦማቸው ጊዜ ሁሉም ነገር በእኛም ሆነ በእናንተ ክልክል ነው እና አሁን እንደዚህ የሆነች ቪዲዮ የምትሰራውን ቪዲዮ አታይም እንዲ አትከታተልም እንዲ ልጆቼ ይበላሹብኛል ከማለት በፊት የምትወልዳቸውን ልጆች ካዩ እንዳይበላሹብህ ማለት ነው። የሱመያ ልጆች እንኳን አይበላሹም። ጨዋ ያሳደጋቸው ልጆች ጨዋ ነው የሚሆኑት። ከሱመያ ጋር አድገው ምንም ነገር አይሆኑም። ስለዚህ ሱመያ በርቺ፣ እግዚአብሔር እንግዲህ ያው ሁሉም ነገር ያልፋል፣ ልጆችሽም ያድጋሉ። አንቺም ደግሞ ስራሽን ስሪ፣ አታቁሚ ዩቲዩብሽን ማለት ነው። ለምን ታቆሚያለሽ? እንዲህ ስሪ እና በጣም የሚገርም ነገር ነው። ያው ሰላምም እንግዲህ ሌላ ችግር ታለባቸው ምናምን እያለች ነው። ሌላ ችግር ያለባቸው አይመስለኝም። ሌላ ችግር አለባቸው ብለሽ ነው? ያ አንዳንዴ የሚከሰቱ ነገሮች አሉ። ሳናውቃቸው ሳንትል ሳንላቸው የሚመጡ ነገሮች አሉና ለአንቺ ብላም ተሄደች፣ እግዚአብሔር ይስጣት። ያው ብዙ ነገሮች አድርጋልሻለች፣ ብዙ ነገር ሆናልሻለች። ማለት ከሌላው ከቤተሰብ ከምን